ከፋሲካ በኋላ እንኳን በሰላም ተገናኘን። ዛሬ ወደ kitchen ጎራ ብያለሁ። ወጦች ሰለቹን፣ እንግዲህ ወደ ጥብስ ልንገባ ነው እና አሁን የምሰራውን ጥብስ ጊዜያችሁን ወስዳችሁ ከኔ ጋር ቆዩ ነው የምለው። በዚህ አጋጣሚ ለቻናሌ አዲስ የሆናችሁ subscribe አድርጋችሁኝ የደውል ምልክቷን ተጭናችሁ all የምትለውን በመንካት የዘወትር ቤተሰቦች እንድትሆኑ በትህትና ጠይቃለሁኝ። አመሰግናለሁ። ሰራው ጥብስ እዚህ ጋር አለ። የጎድንና የስጋ ጥብስ ነው የምሰራው፣ በሸክላ ድስት የሚቀረብና የሚያስፈልገኝ ቃሪያ፣ ነጭ ሽንኩርት፣ ሽንኩርት እንዲሁም የሽንጥ ስጋ አለኝ እዚህ ጋር። ይሄ ደግሞ የጎድን ነው፣ የበሬ ጎድን አጥንት ነው። አንድ ላይ ቀላቅዬ ነው የምሰራው። አዋዜ አለኝ፣ አዋዜ፣ black pepper አለኝ፣ ቁንዶ በርበሬ ነው የሚባለው እና እንዲሁም ጨው፣ ዘይት ካስፈለገኝ ዘይት አደርጋለሁኝ። እንግዲህ መጥበሻዬን እዚህ ጋር ጥጃለሁኝ። አሁን ስጋዬን ቆራርጬ መጀመሪያ አጥንት ነው የምናበስለው። ከአጥንቱ በኋላ ነው እንግዲህ ስጋው የሚቀጥለው። አብራችሁ extra fat ያለውን ነገር እንደዚህ እያደረገን እናነሳዋለን፣ አንበላውም። እና ይሄ short ribs ነው የሚባለው። በጣም ቆንጆ ስጋ ነው። Grass fed ነው። አሁን የተወሰነ ጮማ እፈልጋለሁኝ። የተወሰኑትን እናነሳለን ማለት ነው። ይሄ ቆንጆ ጮማ ነው። በመጀመሪያ ጮማውን አደርጋለሁ። ምድጃዬን ያው on አድርጌያለሁ ብያችኋለሁኝ። ጮማዋን በጮማ ስለምንጠብሰው ጮማዋን በደንብ አድርጌ ቅባት እስኪተፋ ድረስ ጠበስ አድርጌያለሁ። አሁን አጥንታችንን እንጨምራለን። አጥንታችንን እየጠበስን ነው። በሰል ሲል ደግሞ ምን እንደምናደርግ አብረን እንጠብሳለን። በጣም ቆንጆ የሆነ ምንም አይነት ቅባት አልጨመርኩም። ላዩ ላይ ባለው ጮማዎች ናቸው እንግዲህ እንደዚህ ሆኖ የሚጠበስ ያለው። እኔ በጣም በጣም የጮማ ጥብስ በጣም ነው የምወደው እና አብራችሁኝ ቆዩ። በዚህ አጋጣሚ ቻናሌን support ለምታደርጉልኝ፣ ለምታበረታቱኝ፣ ድጋፍ ለምትሰጡኝ በሙሉ እግዚአብሔር ይስጥልኝ እያልኩኝ፣ አዲስ የሆናችሁም እንግዲህ ቤቴን ጎብኙት ነው የምለው subscribe በማድረግ እና ለሁላችሁም እግዚአብሔር ይስጥልን። ይህን ያማረ የጮማ ጥብስ እንግዲህ እስከ መጨረሻው ሰርቼ ስጨርስ ከኔ ጋር ሁኑ። ሆኖ አጥንታችን በስሎልናል። አሁን ስጋውን እንጨምራለን። ስጋውንም ይኸውላችሁ ተለቅ ተለቅ አድርጌ ነው የከተፍኩት። ይሄ መጥበሻውም ቆንጆ መጥበሻ ነው። ከጋለ ምንም አይነት ውሃ አይዝም። Wow፣ በጣም ያምራል። ቆንጆ እየሆነልን ነው። እንግዲህ ጨው እንጨምራለን ማለት ነው። የሚበቃንን ያህል አይተን ቀምሰን ካነሰ እንጨምራለን። እዚህ ጋር ደግሞ ማቅረቢያዬ እዚህ ጋር አለ። ከታች ከሰል አያይዤ የ barbecue ከሰል አጥበውና አስቀምጣለሁ ለእንደዚህ አይነት ነገር ጭሱ እንዲወጣ ማለት ነው። እና አያይዤ አምስት ከሰል ከትቼ already በጣም ግሏል። ትንሽ ከበሰለ በኋላ እሱ ላይ ገለብጠዋለሁ ማለት ነው። ይኸውላችሁ እንዴት ሆኖ እንደተጠበሰ፣ ምንም አይነት ውሃ የለውም። የራሱ ቅባት ነው። መጥበሻ አግለን፣ በደንብ አግለን ስንጠብስ ቆንጆ ጥብስ ነው የምንጠብሰው። ከመስራታችን በፊት መጥበሻ መጋል አለበት ሁልጊዜ። አሁን ነጭ ሽንኩርቱን በእጄ ከትፌ፣ እንደዚህ አድርጋችሁ ደግሞ ነጭ ሽንኩርቱን ስትጨምሩ በጣም taste ይሰጠዋል። በጣም ቆንጆ ነው። ከላይ ሊወጣ ሲል ስታረጉት ማለት ነው። አሁን ለትንሽ ሰከንዶች አብሬ ጠበስ አደርገውና ይኸውላችሁ አሁን ሽንኩርቴን ደግሞ ከላይ አደርጋለሁ ማለት ነው። በጣም ቆንጆ ልዩ ጥብስ ነው። በዚህ መልኩ ሰርታችሁ የማታውቁ ሰዎች እንግዲህ በዚህ መልኩ ሞክሩና እንደዚህ ያማረ ቆንጆ ድርቅ ያለ juicy ነው ስጋው፣ ግን ደረቅ ጥብስ ነው የሚባለው። አሁን ደግሞ ሽንኩርቱን 1 ደቂቃ ተኩል ያህል አብሬ ጠብሼ ተመልሼ እንገናኛለን። አሁን ደግሞ ትንሽ black pepper ጨምርበታለሁ፣ ሳይበዛ በጣም ትንሽ። እንዳልኳችሁ የአዋዜ ጥብስ ነው። አዋዜ ሰናፍጭ አለው። ይህንን እንጨምርና እንዴት ቆንጆ እንደሚሆን እንዳትጠይቁ። ቀላቅዬ ተመልሰን እንገናኛለን። ቃሪያዬን ከላይ ጨምራለሁኝ። በጣም ነው የሚያምረው። በጣም ቀምሼው በጣም በጣም ጉደኛ ነው። ቸኩያለሁ እስክበላ። አሁን ትንሽ ቃሪያ ለአንድ ለ10 ሰከንድ እሳቱን እናጠፋለን። እሳታችንን አጥፍተናል። እንደዚህ ሆኖ በቃ ቆንጆ ቆንጆ ጥብስ ሆኗል። ገበታ ላይ አብረን እንገናኝ። ይሄን የመሰለ ያማረ ጥብስ በጣም ቆንጆ አገርኛ ነው፣ ደግሞ ባህላዊ ነው። ከስር እሳት አለ፣ አይበርድብንም። አሁን እንደዚህ አድርገን ራታችን ልንበላ ነው። ግን ለእናንተ ደግሞ ቀምሼ ምን ምን እንደሚል እዚህ ጋር ከጎን አውጥቼ ልንገራችሁ ማለት ነው። እስክበላው ነው በቃ የቸኮልኩት። በጣም ቆንጆ ጥብስ ነው። በጣም በጣም የአዋዜ ጥብስ። እዚህ ጋር ደግሞ ትንሽ አዋዜ አድርጋለሁኝ እና ከኔ ጋር ሁኑ፣ የትም አትሄዱ። ትንሽ ትኩስ ነው። በስመ አብ እንዴት እንደሚያምር እዩት። በለው። Wow፣ በጣም በጣም ቆንጆ። ምንድን ነው? የጭቅና ጥብስ የሽንጥ ስጋ ነው። ልስልስ ያለ ነው። በስመ አብ ይኸውላችሁ እንዴት እንደሚያምር፣ አጥንቱም ቆንጆ ሆኖ በስሎልኛል። Wow። Okay፣ እንግዲህ ተመልካቾቼ ስለ ጊዜያችሁ እጅግ አድርጌ እያመሰገንኩኝ ይህን የመሰለ በጣም ያማረ አገርኛ የሆነ ባህላዊ የሆነ ጥብስ ሰርታችሁ ሞክሩ ነው የምለው። በጣም ነው የሚጣፍጠው። አዋዜው፣ ሰናፍጩ፣ ነጭ ሽንኩርት ከላይ መግባቱ እንዲሁም ቃሪያና ሽንኩርቱ ልዩ ጣዕም ሰጥቶታል። በዚህ መልኩ ሰርታችሁ ሞክሩ እያልኩኝ የምሰናበታችሁ ሉላ ነኝ። ሀገራችንን ሰላም ያርግልን፣ እኛም በያለንበት ሰላም እንሆን፣ ለዓለም ሁሉ ሰላም። ውድ ቤተሰቦቼ እንግዲህ ይሄን የመሰለ ጥብስ ተጋበዙልኝ። Like፣ subscribe፣ share አድርጉኝ። የ like ኳን ነገር አደራ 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 ላለሁኝ። ሰላም ሁኑ። በሌላ ቪዲዮ እስክንገናኝ ወዳችኋለሁ።